አሎ ሳምሶን፣ እንዴት ነህ? አለን፣ ደህና ነህ? እሺ፣ ሁሱ ነኝ። እሺ።
እኔ ከዲር ነኝ አይደል? ሳምሶን አይደለም። የሙስሊም ስሙ ከዲር ነው። ከዲር ብረት ነው።
መርሐባ። እስልምናን ለመቀበል ዝግጁ ነው አይደለም? እሺ፣ እየተከተልክ በል።
Okay።
አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
አሽሀዱ።
አነ።
አነ።
ሙሐመደን።
ሙሐመደን።
ረሱሉላህ።
ረሱሉላህ።
ማሻአላህ፣ ወንድማችን ሳምሶን ወደ ተፈጠርክበት እስልምና ሃይማኖት ተመልሰሃል። ከዚህ በኋላ ሙስሊም ነህ። ለአላህ ምስጋና ይገባ። እሺ፣ ሸዋር ወስደህ ከዚህ በኋላ ሶላትህን መጀመር አለብህ። እሺ፣ ስምህ ከዚህ በኋላ ሳምሶን ሳይሆን በአላህ ፍቃድ ከድር ሆኗል ማለት ነው። አላህ እስከ መጨረሻ ድረስ ያጽናህ። ከሙስሊም ወንድሞችህ ጋር ስለ እስልምና በደንብ ጠጋ ብለህ ተማር። እሺ ወንድሜ። ማሻአላህ ተባረከ ረሕማን። ሰዎች ወደ እስልምና ሲመጡ መደሰት እንዳለብን አላህ ስብሓነ ወተዓላ ቁርአን ላይ ገልጿል። إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا ይላል። አልሐምዱሊላህ፣ ለአላህ ስብሓነ ወተዓላ ምስጋና ይገባው። እስልምና የሰው ልጆች ሁሉ የተፈጠሩበት የተፈጥሮ ሃይማኖታቸው ነው። አምላክ አላህ ስብሓነ ወተዓላ የራቸው ነው የፈጠርኳቸው ብሎ ተናግሯል። ይህን ሲገልጽ ሱረቱ ሩም ላይ ምን ይላል? فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله الدين القيم ولكن لا يعلمون ይላል። فأقم وجهك للدين حنيفا፣ የሰው ልጅ ሆይ ትክክለኛውና ለቀጥተኛው እስልምና ሃይማኖት ብቻ ፊትህን አዙር አለ። فطرة الله التي فطر الناس عليها፣ ያ እስልምና ሃይማኖት ማለት እኔ አምላካችሁ አላህ የሰው ልጆችን ሁሉ የፈጠርኩባቸው ብቸኛው የተፈጥሮ ሃይማኖታቸው ሲሆን፣ ሱብሓነላህ፣ تبديل لخلق الله አለ ቀጥሎ፣ የእኔን ፍጥረታቶች እምነታቸውን መቀየር አይቻልም፣ የሰጠኋቸውን የተፈጥሮ ሃይማኖታቸውን አትቀይሩባቸው እያለ ወላጆችን ያስጠነቅቃል አላህ። ግልጽ ነው። لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون አለ። ያ እስልምና ነው ትክክለኛውና ቀጥታ፣ ነገር ግን አብዛኛው ሰዎች ይሄን ነው ይላል። እና አምላክ አላህ ስብሓነሁ ወተዓላ በዚህ የቁርአን አንቀጽ ላይ እስልምና የሰው ልጆች ሁሉ የተፈጥሮ ሃይማኖታቸው እንደሆነ፣ በእስልምና ሃይማኖት ላይ አድርጎ የሰው ልጆችን ሁሉ እንደፈጠራቸው የገለጸበት የቁርአን አንቀጽ ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የሰው ሁሉ ልጆች ሁሉ እስልምና እንደሆነ ሲገልጹ ምን አሉ? ما من مولود إلا ويولد على الفطرة فأبواه يهودانه أو يمجسانه አሉ። የሚወለድ ሕፃን የለም በተፈጥሮ የእስልምና ሃይማኖት ተከታይ ሆኖ የሚወለድ ቢሆን እንጂ አሉ። ይህ ማለት በተፈጥሯቸው ሙስሊም አድርጎ ነው ሕፃናቶችን አላህ የሚፈጥራቸው አሉ። የሚገርማቸው ለዚያም ነው አንድ ሕፃን ልጅ ከክርስቲያን ወይ ከአይሁዲ ከሌላ እምነት ተከታይ ወላጆች ተወልዶ ወዲያው ቢሞት ከአላህ ዘንድ በወላጆቹ ሃይማኖት የሚቀጣ ይመስላችኋል? በፍጹም አይቀጣም። ለምን? አምላካችን አላህ እኔ ህፃናቶችን ሙስሊም አድርጌ ነውና የፈጠርኳቸው ይላል። አያቸው አይደል? ወላጆችህ የወለዱ ክርስቲያን ናቸውና አንተም ህፃኑ በእነሱ ነው የምትያዘው ብሎ አምላክ አላህ አይተሳሰበውም። ግልጽ ነው አይደለም? ህፃን ልጅ ነው። ለአቅመ አዳም እስኪደርስ ድረስ ባለው ጊዜ በወላጆቹ ሃይማኖት አይጠየቅም። ህፃናት ለአቅመ አዳም ደርሶ ማገናዘብ እድሜ ላይ ደርሶ እስልምና ደርሶት አልቀበልም አሻፈረኝ ብሎ እምቢ ካለ ነው አላህ ስብሐነ ወተዓላ የዛን የሚቀጣው እንጂ የፈጠርኩበት የሰው ልጅ ሃይማኖት እስልምና ነውና እያለ አላህ ስብሐነ ወተዓላ ገልጿል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቀጥለው ምን አሉ? ما من مولود إلا ويولد على الفطرة فأبواه يهودانه أو ينصرانه أو يمجسانه አሉ። ማንኛውም የሚወለድ ህፃናት ልጅ በእስልምና ሃይማኖት ላይ ተደርጎ ነው የሚወለደው። ከዚያ በኋላ ነው ወላጆቹ ወዳሉበት ሃይማኖት የሚቀይሩት። ክርስቲያንም ከሆኑ ወደ ክርስትና፣ አይሁዲዎችም ከሆኑ ወደ አይሁዲነት ወዳሉበት ሃይማኖት ይቀይሩታል እንጂ ህፃናትን ወላጆች። ነገር ግን አምላክ አላህ ሲፈጥራቸው ሙስሊም አድርጎ ነው የፈጠራቸው። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እዚህ ጓደኛ የነበረች እና ጥያቄ ያለኝ ልጠይቀው እያለች ነው።
ይቻላል።
ምንድን ነው የምጠይቀው? ኒካ ፈታይ ብየው ባለቤቴ ሶስት ጊዜ ፈትቼሻለሁ ብሏል እና ኒካ ውድቅ ነው ወይስ አይደለም ነው የምትለው?
ፈትቼሻለሁ ካለ ወርዷል እንጂ።
ወርዳለች። እሺ እንደሚዋጀዛ ካለከ በጣም
መርሐባ። እሺ።
ወንድም፣ ሱና ሰላቶችን ስንሰግድ ማለት ነው ከአዛን በኋላ ነው። አሁን የዙህር ሁለት አራት ረካ ከአዛን በኋላ ነው ወይስ ከአዛን በፊት ነው የምንሰግደው? ሱና ሰላቶችን ስንሰግድ ማለት ነው። ሱብሂም እንደዛው።
ሱና ሶላቶች ከዋጅብ ሶላቶች በፊትና በኋላ የሚሰገዱት መቼ እንደሆኑ ልነግራችሁ ነው። አዳምጡ። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሐዲት ላይ እንዲህ ብለዋል። من صلى في اليوم والليلة 12 ركعة بنى الله له بيتا في الجنة። በቀንና በሌሊት 12 ረክዓ ሱና ሶላቶችን ለሰገደ ሰው አላህ በጀነት ውስጥ ቤት ይገነባለታል ብለዋል። በጣም ትንሽ ስራ እጅግ በጣም ትልቅ ምንዳን የሚያስገኝ የሆነ ማለት ይህ ነው። በቀን 12 ረክዓ ሱና ሶላቶችን ከሰገዳችሁ አላህ ስብሐነሁ ወተዓላ በየቀኑ ጀነት ውስጥ ቤትን ይገነባላችኋል። ይህን የቂያማ ቀን ወደ ጀነት ስትባሉ ጊዜ ሁሉንም ታገኙታላችሁ። እንደ አጠቃላይ እነዚህ መቼ መቼ ናቸው ወደሚለው እንምጣ። አንደኛ ከሱብሒ በፊት ሁለት ረክዓ፣ ሁለተኛ ከዙሁር በፊት አራት ረክዓ፣ ሁለት ሁለት ማለት ነው። ከዚያ ከዙሁር በኋላ ደግሞ ሁለት ረክዓ፣ ከዚያ ከመግሪብ በኋላ ሁለት ረክዓ፣ ከዚያ ከዒሻ በኋላ ሁለት ረክዓ። እነዚህ በአጠቃላይ 12 ረክዓዎች ናቸው። እነዚህን የሰገደ ሰው በቀን አላህ ስብሐነሁ ወተዓላ በዚያች ቀን ጀነት ውስጥ ቤት ይገነባለታል። በየቀኑ ከሰገዳችሁ በየቀኑ ጀነት ውስጥ ቤት ይሰራላችኋል። የቂያማ ቀን ወደ ጀነት ስትባሉ ያን ሁሉ ታገኝታላችሁ። እሺ። ገብቶሻል?
አዎ ጀዛከላ ኸይር። ግን እኔ ከሰላት በኋላ ነው ወይስ ከሰላት በፊት ነው ያላወቅኩት ማለት ነው። ማለት ያንን ሱና የምንሰግደው አሁን ዙር በፊት ዙር ካዘነ በኋላ ነው ወይስ በፊት ነው ያልኩት።
ልክ አዛን ተደረገ፣ ለምሳሌ ዝሁር አይደለም? አዛን ከተደረገ በኋላ አራት ረክዓዎችን ሱና ሶላቶች መስገድ ትችያለሽ። ሁለት ሁለት አድርገሽ ሰገድሽ አይደል? ከዚያ በኋላ ደግሞ ዙሁር ሶላትን ትሰግጃለሽ። ከዚያ ከዙሁር በኋላ ደግሞ ሁለቱ ረክዓዎች ሱናዎች ትሰግጃለሽ። ገብቶሻል?
መግሪብም ልክ እንዲሁ ከመግሪብ በኋላ የመግሪብን ሶላት ከሰገድሽ በኋላ ሁለት ረክዓ ሱና ሶላት መስገድ። ልክ እንዲሁ ዒሻ ሶላትን ከሰገድሽ በኋላ ሁለት ረክዓ ሱና ሶላት መስገድ። ልክ ሱብሒ ደግሞ አዛን ከተባለ በኋላ ሁለት ረክዓ ሱና ሶላት መስገድ። ከዚያ በኋላ ዋጅቡን ሱብሒ ሶላትን ትሰግጃለሽ ማለት ነው።
እሺ ወንድም፣ የላይል ሰላት እስከዛም ለላይ የምታስረዳኝ እንዴት እንደሚሰገድ።
የሌሊት ሶላት። እሺ፣ የሌሊት ሶላት የሚሰገደው ጊዜው ከየት እስከየት ነው የሚለውን መጀመሪያ እንመልከት። ጊዜው ከዒሻ ሶላት በኋላ እስከ ሱብሒ አዛን ድረስ ባለው ጊዜ የሚሰገድ የሶላት አይነት የሌሊት ሶላት ይባላል፣ ወይንም ተሀጅድ በመባል ይጠራል። ተሀጅድ يعني القيام بعد النوم، ربما يكون قبل النوم كما قال غير واحد من أهل العلم። አጠቃላይ ከዒሻ ሶላት በኋላ እስከ ሱብሒ ድረስ ባለው ጊዜ የምትሰግዱት የሱና ሶላት የሌሊት ሶላት በመባል ይታወቃል። የሌሊት ሶላት አሰጋገዱ ሁለት ሁለት ረክዓ ነው። እዚህም ማስረጃ ነቢያችን صلى الله عليه وسلم ሐዲስ ላይ አንድ ሰው መጣና ጠየቃቸው። سئل رسول الله صلى الله عليه وسلم عن صلاة الليل فقال صلاة الليل مثنى مثنى። የሌሊት ሶላት እንዴት ነው የምንሰግደው አንቱ የአላህ መልእክተኛ ብሎ ጠየቃቸው አንድ ሰው። እርሳቸው ምን ብለው መለሱለት? የሌሊት ሶላት ሁለት ሁለት ረክዓ እያደረግክ መስገድ ነው አሉት። ይሽ አይደል? ከዒሻ በኋላ ለምሳሌ ሁለት ሁለት ረክዓ እያደረግሽ ትሰግጂና መጨረሻ ላይ ደግሞ ዊትር ሶላት ትሰግጃለሽ። ዊትር ሶላት ነቢያችን صلى الله عليه وسلم ሐዲስ ላይም ብለዋል፣ اجعلوا آخر صلاتكم بالليل وترا አሉ። የሌሊት ሶላታችሁን መጨረሻ ዊትር አድርጉት አሉ። ሁለት ሁለት ረክዓ የሌሊት ሶላትን ከሰገድሽ በኋላ መጨረሻ ላይ ደግሞ ዊትር መስገድ አለብሽ። ዊትር ሶላት ወይ ሶስት ረክዓ ወይንም አንድ ረክዓ መስገድ ትችላላችሁ። ግልጽ ነው። አንድ ረክዓ ብቻ መስገድ ይቻላል፣ ወይንም ሶስት ረክዓ። ዊትር ማለት ትርጉሙ ነጠላ ማለት ነው። ነጠላ ቁጥሮችን የያዘ የሶላት አይነት ለምሳሌ ሶስት ረክዓ ወይንም አንድ ረክዓ። እሺ፣ ይህ ነው። የሌሊት ሶላትን በምንሰግድ ጊዜ በላጩ ሰዓት የትኛው ነው ወደሚለው እንምጣ። ደግሞ የሌሊቱ መጀመሪያ፣ የሌሊቱ መካከለኛ፣ የሌሊቱ መጨረሻ። ከዒሻ በኋላ ወዲያው ብትሰግዱ የሌሊቱ መጀመሪያ ነው እሱ እንደሚታወቀው። የሌሊቱ መካከለኛ ክፍል ማለት ደግሞ ከሌሊቱ 6 ሰዓት ወይም 12 ሰዓት መካከል ላይ ያለው። የሌሊቱ መጨረሻ ደግሞ ልክ ከሱብሒ በፊት ያሉት ሰዓቶች፣ የሱብሒ አዛን ከመደረጉ በፊት ያሉት ሰዓቶች። በላጩ የመጨረሻው ሌሊት ላይ መስገድ ነው። በላጩ የመጨረሻው ሌሊት ላይ መስገድ። አይ እንቅልፍ ያሸንፈኛል የዛኔ ላልነሳ እችላለሁ ብሎ ደግሞ የፈራ ሰው መጀመሪያውን ወዲያው ከዒሻ በኋላ የመጀመሪያው ሌሊት ላይ ሰግዶ መተኛት ይችላል። እሺ፣